7:05 is the time. The death toll from flooding in Texas has now surpassed 100 people.
Police say at least 100.
ከባድ ዝናብ በድንገት የቴክሳስን ምድር በኃይለኛው መታው። ከየአቅጣጫው የሚመጣው የውሃ ኮቴ በአየር ላይ የራሱን ድርሳን ጽፎ አልፏል። የዓይን እማኞች ካሜራ የያዙ ሰዎችን ሲያዩ በድንጋጤ በእግራቸው ስር ያለውን የሚርመሰመሰውን ውሃ እየተመለከቱ "እባካችሁ ይህንን እየቀረጻችሁ ነው፣ እባካችሁ በቪዲዮ እየያዛችሁ ነው" እያሉ በፍርሃት ሲጮሁ የሰው ልጅ በተፈጥሮ ቁጣ ፊት ሲቆም ያለውን አቅመ ቢስነት በግልጽ ያሳይ ነበር። በዙሪያው ያሉ ሰዎች በድንጋጤ ሲንቀጠቀጡ የውሃው ፍጥነት ኃይል ከየቤቱ የሚወስደውን ንብረት በሐዘን ይመለከታሉ። የድንጋጤ ጩኸቶች፣ የእርዳታ ጥሪዎች፣ የፍርሃት ሹክሹክታዎች እየበረከቱ ይሄዳሉ። ነገሩ ያለቀ መስሎ ነበር፣ ግን እውነተኛው መከራ አሁን ነበር የጀመረው። የዚያች አስከፊ ምሽት ትዝታ፣ የውሃ ጩኸት፣ የሰዎች ዋይታና የተስፋ መቁረጥ ድባብ በልባቸው ውስጥ ለዘላለም ተቀርጾ ይኖራል። በቅርቡ የመካከለኛው ቴክሳስን የሸፈነው ከባድ የጎርፍ አደጋ በግዛቱ የቅርብ ጊዜ ታሪክ ውስጥ ከታዩት አስከፊ የተፈጥሮ አደጋዎች አንዱ ሆኖ ከ100 በላይ ሰዎችን ሕይወት ቀጥፈዋል። ይህ አደጋ በደረሰበት ወቅት ሕፃናት፣ ወጣቶች፣ አዛውንቶች፣ ሁሉም ዕድሜ ክልል ውስጥ ያሉ ሰዎች በድንገት የዚህ አሳዛኝ ክስተት ሰለባ ሆነዋል። ከሞቱት ሰዎች መካከል 28ቱ ሕፃናት ሲሆኑ የፍለጋና የማዳን ስራዎች ሲቀጥሉ በርካታ ደርዘን የሚሆኑ ሰዎች አሁንም ጠፍተው ቀርተዋል። ወደ 2000 የሚጠጉ የግል ንብረቶች ሲወድሙ 975 መኪኖች የገቡበት ጠፍቷል። ቤተሰቦች በሐዘን ተውጠው የሚወዷቸውን ሰዎች መመለስን በተስፋ እየጠበቁ ቢሆንም የጓዳሉፔ ወንዝ አሳዛኝ ታሪክን ይዞ ቀጥሏል። የከር ካውንቲ የጥፋቱ ዋና ሰለባ ሆኗል። በተለይም እንደ ፈረንጆቹ የዘመን ቀመር በ1929 ዓ.ም በጓዳሉፔ ወንዝ ዳር የተቋቋመው የሴቶች ክርስቲያን ካምፕ የሆነው ካምፕ ሚስቲክ የበርካታ ትውልዶች የደስታ፣ የጓደኝነትና መንፈሳዊ እድገት መሰረት ሆኖ ያገለግል ነበር። አሁን ግን ይህ ሁሉ ታሪክ በአሰቃቂ ሁኔታ በውሃ ተጥለቅልቋል። ካምፑ እጅግ አሳዛኝ ኪሳራ ደርሶበታል። 27 ሰዎች መሞታቸው ሲረጋገጥ 10 የካምፕ ተሳታፊዎችና አንድ መምህር አሁንም አልተገኙም። በወንዙ ኃይል የተወሰደው የእነዚህ ንጹሐን ነፍሳት አሳዛኝ ዕጣ ፈንታ የብዙዎችን ልብ ሰብሯል። በዚህ አደጋ ውስጥ ጥልቅ ስብዕና የነበራቸው ዲክ ኢስትላንድ የካምፑ ባለቤት ሲሆኑ በጀግንነት የተጎዱትን የማዳን ጥረት ላይ ያሉ ሕይወታቸውን አጥተዋል። በፍጥነት እየጨመረ የመጣውን የጎርፍ ውሃ ችላ ብለው ሕፃናትን ከየቦታው በማስወጣት ደህንነታቸውን ለማረጋገጥ ጥረት ሲያደርጉ ነበር። በመጨረሻ ግን ራሳቸውን በውሃ ተወስደዋል። የእሳቸው ከራስ ወዳድነት የጸዳ ድፍረትና ጀግንነት እጅግ ከባድ የሆነውን አደጋ በመጋፈጥ የሰውን መንፈስ ጥንካሬ አሳይተዋል። በሞት ጥላ ስር ሆነው የሌሎች ሕይወትን ለማዳን የከፈሉት መስዋዕትነት ለዘላለም በታሪክ ማህደር ውስጥ ይቀመጣል። ነፍሳቸው በሰላም ትረፍ። ጎርፉ የጀመረው ሐምሌ 4 ቀን ማለዳ ነበር። በሰዓታት ውስጥ ከ5 እስከ 11 ኢንች የሚደርስ ከባድ ዝናብ በድንገት ሲወርድ በሃንት ከተማ ውስጥ ጓዳሉፔ ወንዝ በ45 ደቂቃ ውስጥ ወደ 26 ጫማ ያህል ከፍ ብሏል። የዝናብ መጠን መለኪያ መሳሪያዎችና የአካባቢውን መሰረተ ልማት በማጥለቅለቅ ተጠምዶ፣ ይህ ማለት ውሃው በደቂቃዎች ውስጥ ከሰው ቁመት በላይ ከፍ ብሏል ማለት ነው። ከከርቪል በታች ወንዝ ዳር የውሃው መጠን 29 ጫማ ደርሶ በ1987 ዓ.ም የተመዘገቡትን ታሪካዊ ከፍታዎች ሊደርስ ተቃርቦ ነበር። የድንገተኛ ጎርፍ ማስጠንቀቂያዎች ተሰጥተው ነበር። ነገር ግን የጎርፍ ውሃው እጅግ ፈጣንና ከፍተኛ ኃይል ለነዋሪዎች ቦታውን ለቆ ለመውጣት ትንሽ ጊዜ ብቻ ስለሰጣቸው የደረሰው ጉዳትና የሰው ሕይወት መጥፋት ከባድ እንዲሆን አድርጓል። ሜትሮሎጂስቶች የጎርፉ መንስኤ mesoscale convective system ሲሆን ከቤሪ ከተባለው ሞቃታማ አውሎ ነፋስ ቀሪ ሞቃታማ እርጥበትን እንደሳበ ገልጸዋል። የቆመ የቆመ የፊት ለፊት ሞገድና በላይኛው የከባቢ አየር ክፍል ውስጥ ያለው ዝቅተኛ ግፊት ደጋግመው በአንድ አይነት አካባቢዎች ውስጥ የማያቋርጥ የዝናብ ደመናዎች እንዲመሰረቱ አድርጓል። ይህ training በመባል የሚታወቅ ያልተለመደ ክስተት ነው። የክልሉ ምድራዊ አቀማመጥ ቀዳዳ ያለው የኖራ ድንጋይ ምድር የውሃው መፍሰስን በማፋጠን ከባድ ዝናብን ወደ ፈጣንና አውዳሚ የጎርፍ ሞገድ ቀይሮታል። እንደዚህ አይነቱ ቀጭን አፈርና የካርስቲክ ባህሪያት ያለው ምድር የውሃ መጠንን ስለሚገድብ የገጽታ ጎርፍን የበለጠ ያባብሰዋል። ውሃው ከመሬት ውስጥ ከመግባቱ በፊት የገጽታውን ስፋት ሙሉ በሙሉ ያጥለቀልቃል እንደማለት ነው። የምድርን የላይኛዋን ንጣፍ ሙሉ በሙሉ አጥለቅልቆ ነው ወደ ውስጥ የሚሰርገው። የጎርፉ አካላዊና ኢኮኖሚያዊ ጉዳት እጅግ ሰፊ ነው። በኬር ካውንቲ እና አጎራባች አውራጃዎች ላይ የሚገኙ መንገዶችና ድልድዮች ወድመዋል ወይንም ፍርስራሾች ዘግተውታል። አውራ ጎዳናዎች የተቆራረጡ ሲሆኑ ትላልቅ ድልድዮች ፈራርሰዋል። ይህም የትራንስፖርትና የእርዳታ አቅርቦትን አግዶታል። ከ140 በላይ ድልድዮችና የውሃ መተላለፊያ ቱቦች አሁን የመዋቅር ደህንነት ምርመራ እየተደረገባቸው ነው። የፈራረሱ ድልድዮችና የተበላሹ መንገዶች በተለይም ለትናንሽ ማህበረሰቦች ከሌላው ዓለም የመነጠል ሁኔታን ፈጥረዋል። በርካታ የውሃ ማጣሪያ ተቋማት እጅግ አሳሳቢ ጉዳት ደርሶባቸዋል። ይህም ለሺዎች የሚቆጠሩ ነዋሪዎችን የውሃውን ንጽህና እንዲያረጋግጡ ማስጠንቀቂያ እንዲሰጣቸው አድርጓል። የኃይል መቋረጥ ከ20 ሺህ በላይ ቤቶችን ያጠቃ ሲሆን የመብራት ሰራተኞች የኤሌክትሪክ ኃይልን ለመመለስ ያለማቋረጥ እየሰሩ ነው። ይህም የዕለት ኑሮን በእጅጉ አውኳል። የተጎጂዎቹ የኑሮ ሁኔታ እጅግ አስቸጋሪ ሆኗል። የሚጠበቀው የኢኮኖሚ ኪሳራ በመቶ ሚሊዮኖች የሚቆጠር ዶላር ሲሆን ለክልሉ ኢኮኖሚ የጀርባ አጥንት የሆኑትን ግብርና፣ ቱሪዝምና የአካባቢ ንግዶችን በእጅጉ እያሽመደመደ ነው። የግብርና ምርቶች በውሃው ተጥለቅልቀው ወድመዋል። የቱሪዝም ገቢ ወድቋል። አብዛኞቹ የአካባቢ ንግዶችም ወድመዋል ወይንም ስራ ማቆም ግድ ሆኖባቸዋል። እጅግ አስከፊ ጥፋት ቢኖርም የድንገተኛ ጊዜ ሰራተኞችና የአካባቢው ማህበረሰቦች ምላሽ ልዩ ነበር። ከ400 በላይ የመጀመሪያ ምላሽ ሰጪዎች በፍጥነት ተንቀሳቅሰዋል። በ36 ሰዓት ውስጥ ከ850 በላይ ሰዎችን አድነዋል። የማዳን ቡድኖች ጀልባዎችን፣ ሄሊኮፕተሮችና ድሮኖችን በመጠቀም አደገኛ ሁኔታዎች ቢኖሩም የበርካታ ሰዎች ሕይወቶችን ታድገዋል። የውሃው ኃይል አደገኛ ቢሆንም የሰውን ሕይወት ለማዳን የገቡት ጀግኖች ሕይወታቸውን ለአደጋ አሳልፈው ሰጥተዋል። በከባድ ጎርፍ ወቅት ከታዩት እጅግ ጀግና ከሆኑት ተግባራት አንዱ የ27 ዓመቱ ከአሜሪካ ኢንግራም የመጣ ወጣት አባት ጁሊያን ሪያን ነበር። ቤተሰቡን በጀግንነት ሲያድን ሕይወቱን አጥተዋል። ቤተሰቡ ከጥፋቱ እንዳመለጠ ሲያረጋግጥ ከባድ ጉዳት ቢደርስበትም ለራሱ ሳይሆን ለቤተሰቡ ደህንነት ቅድሚያ ሰጥቶ ነበር። ከዛ በኋላ ነው በደረሰበት ጉዳት ሕይወቱን ያለፈው። የእሱ ከራስ ወዳድነት የጸዳ ድፍረትና ጀግንነት በአደጋው መካከል እንደ ኃይለኛ የጀግንነት ምልክት ሆኖ በማህበረሰቡ ዘንድ በጥልቅ የተከበረ ነው። ነፍሱ በሰላም ትረፍ። ያ ወንዝ እዚያ መኖር የለበትም ሲሉ ሰዎች በድንጋጤ የጓዳሉፔን ወንዝ ሲረግሙ ተሰምተዋል። በዚያም ሌሎች ሰዎች የበጎ ፈቃድ ስራዎችን እየሰሩ ይገኛሉ። የበጎ ፈቃድ ቡድኖች፣ የሃይማኖት ድርጅቶችና የአካባቢው ንግዶች በፍጥነት ተደራጅተው ለተፈናቀሉ ነዋሪዎች ምግብ፣ መጠለያና ልብስ እንዲሁም ስነ ልቦናዊ ድጋፍን አቅርበዋል። እነዚህ የማህበረሰብ አባላት ያለማቋረጥ ሌት ተቀን እየሰሩ የተጎዱትን ለማጽናናትና ለመደገፍ ተግተዋል። የቴክሳስ የክልል ጤና አገልግሎት ክፍል የአእምሮ ጤና ባለሙያዎችን በማሰማራት ለተረፉትና ለመጀመሪያ ምላሽ ሰጪዎች የምክር አገልግሎትና የስነ ልቦና ድጋፍን አቅርበዋል። የዚህ አይነቱ አደጋ የሚያመጣውን የስነ ልቦና ጉዳት በመረዳት የማህበረሰብ አባላት ከድንገተኛ ጊዜ ሰራተኞች ጎን ለጎን ደከመኝ ሳይሉ ሰርተዋል። ፍርስራሽን በማስወገድ የቁሳቁስ ስርጭትና የሎጂስቲክስ ድጋፍን አስተባብረዋል። የመሬት ላይ ፈቃደኞች፣ ቅን ልብ ያላቸው ፈቃደኞች በጎርፍ የተበላሹ ቤቶችን በማጽዳትና በማደስ ላይ ተሰማርተዋል። እነዚህ የጋራ የድፍረትና የርኅራሄ ተግባራት ከአደጋው በኋላ ክልሉን የሚደግፉትን የመቋቋም አቅምና አንድነትን አጉልተው ያሳያሉ። የቴክሳስ መንፈስ በአስቸጋሪ ጊዜያት የመተባበርና የመደጋገፍ ችሎታ በዚህ አሳዛኝ ሁኔታ ውስጥ በግልጽ ታይቷል። ሐምሌ 6 ቀን የኬር ካውንቲ ገዢ የሆነው ግሬግ አቦት በበርካታ አውራጃዎች ላይ የአደጋ ጊዜያዊ አዋጆችን አውጀዋል። በክልሉ ደረጃ የሐዘን ቀንን አውጀዋል። ፕሬዚዳንቱ የፌዴራል አደጋ አዋጅ በማውጣት FEMA ወይንም የፌዴራል የድንገተኛ ጊዜ ማኔጅመንት ኤጀንሲና የሀገር ውስጥ ደህንነት መምሪያ ሀብቶችን አነቃቅተዋል። እንዲሁም በቅርቡ የተጎዳውን ክልል እንደሚጎበኙ አስታውቀዋል። የብሔራዊ የአየር ሁኔታ አገልግሎት ወይንም NOAA የላቁ የወንዝ መለኪያ መረቦችን ለመዘርጋትና በሂል ካውንቲ ውስጥ የራዳር ስርዓቶችን ለማሻሻል ቃል ገብተዋል። ይህም ለድንገተኛ ጎርፍ የቅድመ ማስጠንቀቂያና የመሪነት ጊዜዎችን ለማሻሻል ነው። ቴክሳስ የጎርፍ ማስጠንቀቂያ መሠረተ ልማቶችና የወንዝ ክትትልን ለማሳደግ 9.5 ሚሊዮን የአሜሪካን ዶላር በጅተዋል። የፌዴራል ኤጀንሲዎች ደግሞ በዚህ ክስተት የተጋለጡ ዶክመንቶችን ለመፍታት የድንገተኛ ጊዜ ሰራተኞችን፣ የግንኙነት ስርዓቶችና የአደጋ ምላሽ ዝግጁነትን እየገመገሙ ነው። ያ የጓዳሉፔ ወንዝ ነው፣ በጣም ከፍ ብሏል፣ ቤቴ በጎርፍ ተጥለቅልቋል በማለት የተጎዱ ሰዎች ስሜታቸውን ሲገልጹ በየ social media ው ላይ የሚዘዋወሩ ምስሎች አመላክተዋል። የፍለጋና የማዳን ስራዎች አሁንም ቀጥለዋል። ጠላቂዎችና የሶናር ቡድኖች በፍርስራሽ የተዘጋጉ የውሃ መንገዶችን እየፈለጉ ነው። የህንፃ ምህንድስና ባለሙያዎች ከ140 በላይ ድልድዮችንና የውሃ መተላለፊያ ቱቦችን ደህንነታቸውና የጥገና ታሪካቸውን ለማወቅ በዝርዝር እየገመገሙ ነው። የተበላሹ መሰረተ ልማቶችን ሙሉ ለሙሉ ለመገምገም እና ለመጠገን ከፍተኛ ጥረትና ጊዜ ይጠይቃል። የኤሌክትሪክ ኃይል መመለስና መንገዶችን ማጽዳት ወሳኝ ተግባራት ሆነው ቀጥለዋል። የኤሌክትሪክ ኃይል ባለመኖሩ በርካታ ቤቶች ያለ ብርሃንና ሙቀት ቀርተዋል። ይህም ቀድሞውን የተጎዱትን ማህበረሰቦች ይበልጥ እንዲቸገሩ አድርጓል። የመልሶ ግንባታው ሂደት በርካታ ወራትን እንደሚወስድ ይጠበቃል። በክልሉ የሚገኙ ትምህርት ቤቶች ኪሳራንና ስሜታዊ ጉዳቶችን ለማቋቋም ለተማሪዎችና ለቤተሰቦች ድጋፍ ለመስጠት የአእምሮና የጤና አማካሪዎችን ቀጥረው እያሰሩ ይገኛሉ። የዚህ አደጋ የስነ ልቦና ጠባሳዎች ለመፈወስ ረጅም ጊዜ እንደሚወስድ መረዳት አስፈላጊ ነው። በቴክሳስ ቴክ ዩኒቨርሲቲ ተመራማሪዎች የዝናብ፣ የመሬት አቀማመጥና የጎርፍ መረጃዎችን በመተንተን የወደፊቱን ትንበያዎች በድንገተኛ ጊዜ ዝግጁነት ለማሻሻል የሚያስችሉ ሞዴሎችን እያሻሻሉ ነው። ካምፕ ሚስቲክ ቦርድ አጠቃላይ ግምገማዎችን መሰረት በማድረግ የመዋቅር ማሻሻያዎችን፣ የተሻሻሉ የመልቀቂያ መንገዶችና የተጠናቀሩ የጎርፍ ሜዳ ምህንድስና እርምጃዎችን ለማድረግ እቅድ ማውጣቱን አስታውቋል። የምክር አገልግሎቶች አሁንም ለተረፉት ለካምፕ ተሳታፊዎች፣ ለሰራተኞችና ለድንገተኛ ጊዜ ምላሽ ሰጪዎች ይገኛሉ። ከዓለም ዙሪያ ካሉ መሪዎች የተላኩ የሐዘን መግለጫዎች የዚህን አደጋ ጥልቅ ተጽዕኖ፣ የማህበረሰቡን በመከራ ውስጥ ያለውን ጥንካሬም አጉልተው አድንቀዋል። የክልል አቀፍ የስልክ መስመር የመልሶ ግንባታ ድጋፍን ያስተባብራል። እናም በጎ ፈቃደኞች በሁሉም የተጎዱ አውራጃዎች ውስጥ ለማገገሚያ ፕሮጀክቶች ጥረቶችን ለማድረግ እየተንቀሳቀሱ ነው። ይህ ወደ 100 የሚጠጉ ሰዎችን ሕይወት የቀጠፈው አደጋ ለድንገተኛ ጎርፍ የተጋለጠ ክልል ውስጥ ባሉ ቅድመ ማስጠንቀቂያ ስርዓቶች፣ የትንበያ አቅም እና የመሰረተ ልማት ጥንካሬ ላይ ያሉ ትላልቅ ክፍተቶችን ያረጋግጣል። ባለሙያዎች እንደሚሉት የዚህ አይነቱ ከባድ ዝናብ ክስተቶች ድግግሞሽና ኃይለኝነት ከአየር ንብረት ለውጥ ትንበያዎች ጋር የሚጣጣም ነው። ሞቃታማ የከባቢ አየር ሙቀቶች ብዙ ጊዜ እርጥበት እንዲይዙ ያስችላሉ። ይህም አጭር ግን የበለጠ ኃይለኛ የአውሎ ነፋስ ክስተቶችን ያስከትላል። ምንም እንኳን አንድ ጎርፍ በቀጥታ በአየር ንብረት ለውጥ ምክንያት ሊፈጠር ባይችልም፣ ይህ ክስተት በተጋለጡ አካባቢዎች የአየር ሁኔታ ለውጦች ሊባባስ እንደሚችል ከሳይንሳዊ ትንበያዎች መመልከት እንችላለን። ጥልቅ የሆነ የሐዘን መግለጫዎች ለቴክሳስ ሕዝብና በዚህ አስከፊ አደጋ ውስጥ ወዳጅ ዘመዶቻቸውን ላጡ ሁሉ ይድረስ። የሞቱትን ነፍሳት በሰላም ያሳርፍ። የተጎዱትን ቤተሰቦችና ማህበረሰቦችን በሚቀጥሉት ቀናት ጥንካሬን፣ መፈወስና ሰላምን ያገኙ። በዚህ ጊዜ የቴክሳስ ሰዎች ምን ያህል እንደሚተባበሩ በግልጽ ታይቷል። ይህ አደጋ የሰው ልጅ ከተፈጥሮ ኃይል ጋር ያለውን ትግል የሚያሳይ ሲሆን፣ ማህበረሰቦች በመከራ ውስጥ እንዴት እንደሚተባበሩና እንደሚጸኑ የሚያሳይ ሕያው ምሳሌ ነው። ስለተከታተላችሁን ከልብ እያመሰገንን፣ ይህን ቪዲዮ ከወደዳችሁትና ለሌሎችም እንዲደርስ ካሰባችሁ like፣ share እና subscribe ማድረጉን አይርሱ። ከስርም አስተያየቶን ይግለጹልን። ይህ ዘይገርም ነበር።